እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ምልክት ዘመንን የመናገር አቅም አለው። ለዚህም ነው የመምጣትህና የዘመን መጨረሻ ምልክቱ ምንድን ነው ብለው የጠየቁት። መጽሐፍ ቅዱስ ነገሮችን በምልክት ይናገራል፣ ያስቀምጣል። የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው እያለ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና። ምልክት ሁልጊዜ መልእክት አለው። ምልክት መልእክት የማስተላለፍ አቅም አለው። ለዚህም ነው ኢየሱስን በጠየቁት ጊዜ የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ብሎ ጠየቁት። ኢየሱስም ምልክቱን ሲነግራቸው ሕዝብ በሕዝብ ላይ ይነሳል፣ ጦርና የጦር ወሬ ልትሰሙ አላችሁ፣ ራብም ቸነፈርም ይሆናል አለ። አያችሁ፣ እነኝን ምልክቶች አሁን በምትኖሩበት ዘመን፣ በምትኖሩበት አካባቢ፣ ባለንበት ዓለም ላይ እነኝህን ምልክቶች ስናይ የኢየሱስ መምጫ እንደቀረበ፣ ኢየሱስ ሊመጣ በደጅ እንዳለ፣ እንዲሁም ዘመኑ እየተፈጸመ የዘመኑ ቁጥር እያለቀ እንዳለ መረዳት እንችላለን። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? Prophet ከይላ ነኝ። ዛሬ የእግዚአብሔርን ቃል የምንማማርበት ጊዜ ይሆናል። ስለ መጨረሻው ዘመንና ምልክቶቹ የሚል ዛሬ part 1 ነው የምንቀጥለው። የመጨረሻው ዘመንና ምልክቶቹ part 1 ነው። መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ያለውን ቃል አነበዋለሁ። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ደቀ መዛሙርቱ በደብረ ዘይት ተራራ እያሉ ኢየሱስ ጋር ቀርበው አንድ ነገር ነው የጠየቁት። ንገረን እስቲ ያሉት ኢየሱስን፣ የመምጣትህና የዘመን መጨረሻ ምልክቱ ምንድን ነው ነው ያሉት። የመምጣትና የዘመን መጨረሻ ምልክቱ ምንድን ነው? የኢየሱስ ክርስቶስ መምጫ የምጽአት ጊዜ የሚታወቀው የዘመን መጨረሻ በሳይኖች በምልክቶች ነው። ምልክት እጅግ በጣም ትልቅ ቋንቋ ነው። ምልክት በራሱ ኃይለኛ መልእክት አለው። ለዚህም ነው ንገረን እስቲ ብለው የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው የዘመን መጨረሻን or ደግሞ የዓመቱ ፍጻሜ የዘመን ቁጥር ማብቂያውን ማወቅ ሲፈልጉ ምልክቱ ምንድን ነው ብለው ነው የጠየቁት። ምልክቱ አያችሁ፣ ምልክት ዘመንን የመናገር አቅም አለው። ምልክት ዘመንን የማሳወቅ ኃይል አለው። ምልክት ይሄ ዘመን እንዲህ ነው ብሎ የመናገር ኃይል አለው። ለዚህም ነው የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ብለው የጠየቁት። ምልክት አያችሁ፣ መጽሐፍ ቅዱስ ነገሮችን በምልክት ይናገራል፣ ያስቀምጣል። ለምሳሌ መጽሐፍ ሲናገር ዮሐንስ ራእይ ምዕራፍ 13 ከቁጥር 17 ላይ እንደዚህ ይላል፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ምልክት የአውሬውም ስም ወይም የስሙ ቁጥር ያለው ምልክት ይላል። ከዛ ደግሞ እንደዚህ ይላል፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው። እዚህ ጋር ለምንድን ነው ዮሐንስ ራእይ እየተመለከተ specially eschatology የሚባለውን የዘመን አፈጻጸም ብዙ ከዮሐንስ ራእይ የምናየው ይሆናል። Sign ኦች ናቸው፣ ምልክቶች ናቸው እና ምልክቱ ላይ እንደዚህ ነው የሚለው፣ የአውሬው ስምና ቁጥር ብሎ ምልክቱም ብሎ ይናገራል። ምልክት sign። አያችሁ፣ በጨለማው ዓለም እንኳን ያሉ ሰዎች end time or ጊዜን ማሳያ ምልክት ይጠቀማሉ። ጊዜን በምልክት ይገልጹታል። ለዚህም ነው ምልክት እጅግ በጣም ኃይለኛ መልእክት አለው በራሱ ምልክት።
ስለዚህ ያለንበትን ዘመን ለማወቅ፣ በዘመኑ ላይ እንዴት መሆን እንዳለብን ለማወቅ ምልክት ትልቅ ቋንቋና መናገሪያ ነው። ዘመኑን ለመረዳት ምልክት፣ ዘመኑን ለማወቅ ምልክት። ኢየሱስ ጌታ ነው። ይህን ትምህርት ከተማራችሁ በኋላ conscious እንደምትሆኑ ተስፋ አድርጋለሁ። እዚህ ማቴዎስ ወንጌል ምዕራፍ 24 ላይ የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ካሉት በኋላ ኢየሱስ እየተናገራቸው ቁጥር 6 እና 7 ላይ እንደዚህ ይላል። ሕዝብ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው እያለ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። አያችሁ፣ እዚህ ጋር ሕዝብ በሕዝብ ላይ ይነሳል፣ ጦርና የጦር ወሬ ልትሰሙ አላችሁ እያለ ራብም ብሎ ቸነፈርም ይሆናል ሲል ቸነፈር የሚለው የእንግሊዘኛው ቃል pestilences ይላል። መጽሐፍ ቅዱስ ላይ የእንግሊዘኛው ይሄን ሲገልጸው pestilences ብሎ ነው የሚገልጸው። Pestilences ማለት ቀጥታ የአማርኛ አቻው ቃል ትርጉሙ ወረርሽኝ ማለት ነው። አያችሁ፣ አሁን ከነኚህ sign ተነስተን ያለንበትን ዘመን ማወቅ እንችላለን። ከነኚህ ምልክቶች ተነስተን በየትኛው ዘመን ላይ እንዳለን ማወቅ እንችላለን። ዘመንን ማወቅ እጅግ በጣም ብልህነትና ጠቢብነት ነው። ዘመንን ያወቀ ሰው በዘመኑ ላይ እንዴት መኖር እንዳለበት ያውቃል። ስለዚህ ምልክቶች በጣም በዚህ ዘመንን የማወቅ፣ ዘመንን የመግለጥ አቅም አላቸው። በጨለማው ዓለም ብትመለከቱ በጨለማው ዓለም ውስጥ ያሉ ሰዎች ለምልክት እጅግ በጣም ስፍራ አላቸው። ምልክት አይቶ ነገሮችን መረዳት ይችላሉ። ምልክት በማየት ጊዜን ማወቅ ይችላሉ። ምልክት በማየት የራሳቸውን አባል ማወቅ ይችላሉ። ብዙ ጊዜ በ music industry ውስጥ፣ በሙዚቃው ኢንዱስትሪ ውስጥ ብትመለከቱ ዘፋኞች የተለያየ አይነት ምልክት ይሰጣሉ። ምልክቱን የሚረዱ ሰዎች አሉ። ምልክቱን የሚያውቁ ሰዎች አሉ። ምልክቱ የሚገልጽላቸው መልእክት አለ። ምልክት ሁልጊዜ መልእክት አለው። ምልክት መልእክት የማስተላለፍ አቅም አለው። ስቲቭ ጆንስ፣ የአፕል company ባለቤት ስቲቭ ጆንስ፣ አፕል company ን ከመመስረቱ በፊት brand ዷን፣ ያቺ ዕፀ በለሷን፣ የአፕል ምልክቷን፣ እሷን የ company ው brand ከማድረጉ በፊት ሂማሊያ በሚባል ተራራ ላይ 6 ወር ወጥቶ meditate አርጎ አሰላስሎ አስቦ ነው ያችን ምልክት ይዞ ለ company ው ይዞ የመጣው። አያችሁ፣ በ market ኡ ዓለም እንኳን ምልክት ምን ያህል ኃይል እንዳለው ማየት ይቻላል። እዛኛው ዓለም፣ በቢዝነስ ዓለም፣ በጨለማው ዓለም እንኳን ምልክት ትልቅ የመናገር አቅም፣ ጊዜን የመግለጥ፣ ድርጅትን የመግለጥ፣ የሰዎችን ድርጅት፣ የሰዎችን አቅም፣ የሰዎችን group አባል የመግለጥ ኃይል አለው። ለዚህም ነው ኢየሱስን በጠየቁት ጊዜ የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ብሎ ጠየቁት። ኢየሱስም ምልክቱን ሲነግራቸው ሕዝብ በሕዝብ ላይ ይነሳል፣ ጦርና የጦር ወሬ ልትሰሙ አላችሁ፣ ራብም ቸነፈርም ይሆናል አለ። ራብም ቸነፈርም ይሆናል አለ። ይህም የምጥ ጣር መጀመሪያ ነው አለ። አያችሁ፣ እነኝን ምልክቶች አሁን በምትኖሩበት ዘመን፣ በምትኖሩበት አካባቢ፣ ባለንበት ዓለም ላይ እነኝህን ምልክቶች ስናይ የኢየሱስ መምጫ እንደቀረበ፣ ኢየሱስ ሊመጣ በደጅ እንዳለ፣ እንዲሁም ዘመኑ እየተፈጸመ የዘመኑ ቁጥር እያለቀ እንዳለ መረዳት እንችላለን። ኢየሱስ ጌታ ነው። አያችሁ፣ ምልክቶች፣ ምልክት በፊልም ኢንዱስትሪ ውስጥም ብዙ የሆሊውድ actor ኦች፣ ብዙ ፊልም ውስጥ ያሉ ተዋናዮች የሚጠቀሙት ምልክት አለ፣ የሚያሳዩት ምልክት አለ። ምልክቶቻቸው የእነሱን መልእክት ማስተላለፊያ ነው። ምልክቶቻቸው የእነሱን አባል ማንቂያ ነው። ምልክቶቻቸው እጅግ በጣም የተሰወረ ነገር ግን ትልቅ መልእክት አሏቸው። አያችሁ፣ መልእክት በጨለማውም ዓለም ዮሐንስ ራእይ 13 ላይ የነገርኳችሁ ቃል የአውሬው ስምና ቁጥር ብሎ ከዛ ደግሞ ምልክቱም እንደዚህ ነው እያለ ይናገራል። 666 እያለ ይሄ ነው እያለ ይናገራል። ይሄ ቁጥር በታየ ጊዜ፣ ይሄ ምልክት በመጣ ጊዜ አውሬው የዓለምን system፣ አውሬው ዓለም ላይ የሚያደርገውን እንቅስቃሴ፣ አውሬው ሰዎችን እንዴት እንደሚጠቀም መጽሐፍ አስረግጦ ይናገራል። ምልክቶች ዘመንን የመግለጥ አቅም አላቸው። ለዛም ነው መጽሐፍ ሲናገር ሁለተኛ ዜና የይሳኮር ልጆች ዘመኑን የሚያውቁ ነበሩና ጠቢበኞች ናቸው ይላል። ዘመኑ ላይ ያለውን ነገር፣ ዘመኑ ላይ የነበረውን የመረዳት አቅም ስላላቸው ጠቢበኛ እንደሆኑ መጽሐፍ ይነግራል። በዘመኑ ላይ ምልክቶችን አይታችሁ ዘመኑን ማወቅ ስትችሉ፣ ምልክቶችን አይታችሁ ዘመኑን፣ ጊዜውን፣ በዘመኑ ላይ እግዚአብሔር በእናንተ ሕይወት ያለውን ፕሮግራም መረዳት ስትችሉ እናንተ ጠቢበኞች ናችሁ። ምልክቶች ዘመን የመግለጥ አቅም አላቸው። ኢየሱስ ጌታ ነው። እግዚአብሔር አምላክ ጸጋውን ያብዛላችሁ። በጌታ በኢየሱስ ስም ይሄ መልእክት ሕይወታችሁን፣ ቤታችሁን ይሙላው። ባላችሁበት በየትኛውም ስፍራ፣ በምትኖሩበት አካባቢ፣ ባላችሁበት በየትኛውም አይነት ሁኔታ ውስጥ ሆናችሁ ዘመኑን፣ የዘመኑን ቁጥር፣ የዘመኑን ሐሳብ የምትረዱበት፣ ምልክቶችን አይታችሁ ጊዜውን የምትረዱበት፣ ምልክቶችን አይታችሁ እግዚአብሔር በጊዜው ላይ ለእናንተ ያለውን ፕሮግራም እንድትረዱ ከዚህ ሰዓት ጀምሮ ጸልያለሁ። በኢየሱስ ስም እግዚአብሔር በዚህ ዘመን ፍጻሜ የራሱ አገልጋዮች እንድትሆኑ፣ የምስራቹን አብሳሪዎች እንድትሆኑ፣ በመውጣት በመግባታችሁ እንድትባረኩ፣ እግዚአብሔር መልእክቱን እንዲያስታጥቃችሁ፣ ምልክቱን አይታችሁ መጽሐፍ ሲናገር እንደዚህ ይላል፣ እናንተ ይላል ኢየሱስ ክርስቶስ፣ እናንተ ደመናን አይታችሁ ይዘንባል ትላላችሁ፣ አዜብን አይታችሁ እንደዚህ ነው ትላላችሁ ይላል። አያችሁ፣ ምልክት አይተው ይዘንባል ብለው ይናገራሉ። Season ን መናገር ይችላሉ። ምልክት አይተው አሁን ይሄ ወቅት ነው ይላሉ። ምልክት አይተው አሁን እንደዚህ ነው ይላሉ። አያችሁ፣ naturally እንኳን ምልክት አይተው ዘመን የመረዳት አቅም አለ። ምልክትን በማየት ዘመን መግለጥ ይቻላል። ዘመንን ማወቅ ይቻላል። ስለዚህ በኢየሱስ ክርስቶስም ዘመኑን እንድታውቁ መጽሐፍ የሚናገራቸው ምልክቶች በሙሉ በዘመን መጨረሻ ሕዝብ በሕዝብ ላይ ይነሳል እያለ ይህንን ምልክት ባያችሁ ጊዜ የዘመኑ ፍጻሜ እንደሆነ አውቃችሁ እንድትነቁ በኢየሱስ ስም ጸልያለሁ። እንድትነቁ በጌታ በኢየሱስ ስም ጸልያለሁ። መንቃት እንዲሆንላችሁ ጸልያለሁ። በዘመኑ ላይ እግዚአብሔር በእናንተ ሕይወት ያለውን ሐሳብ እንድትረዱ በኢየሱስ ስም ጸልያለሁ። Prophet ኬይላ ሸዋውን የ YouTube account subscribe በማድረግ እንዲሁም ደግሞ በዚህ account ላይ የሚለቀቁ መንፈሳዊ ፕሮግራሞችን በመከታተል እንዲባረኩ፣ ለወዳጅ ዘመዶም share እንዲያደርጉ፣ subscribe እንዲያደርጉ፣ ይህንን መልእክት እንዲካፈሉ ጋብዛችኋለሁ። እግዚአብሔር አምላክ ጸጋውን ያብዛላችሁ። እግዚአብሔር አምላክ በዚህ በረከት ይባርካችሁ።